ኢትዮጵያውያን እና ኤርትራውያን ተከታታዮቼ፣ በቅድሚያ ሰላምታዬን፣ ወሎ ገራገሩ in the house፣ በቅድሚያ ሰላምታዬን እያቀረብኩ ዛሬም እንግዲህ በኮሮና ዙሪያ ነው የምናወራው። ከዛ በፊት ግን ከአንዳንድ አስተያየቶች ጀምርና እንግዲህ የእስራኤል ዳንሳ የይቅርታ ቪዲዮ እያየው ነበር። ትላንት ይቅርታ እየጠየቀ ነበረ። እሷንም ዳሰስ እናደርጋለን በጨዋ ኢትዮጵያዊነት። እኔ በፊትም እንደነገርኳችሁ በሃይማኖት ጥቃት ለመሰንዘር ማንም ላይ አላሰብኩም። አንዳንድ ሰዎች ብዙ እንትን ያልኩ የመሰላችሁ ሰዎች አላ አይደለም። ስለ ግለሰብ ነው ያወራሁት። ደግሞ በትክክል በቪዲዮዬ ላይ ስለ ኦርቶዶክስ ላይ ያለውን ችግር ተናግሬያለሁ። በክርስትናውም በሙስሊሙም ያለውን ሁሉንም ጠቅሼ እቤታችን እንጸልይ፣ እቤታችን እንሁን፣ ካለው ወቅታዊ ሁኔታ አባቶች ሃይማኖትን የሚመሩት አካላቶች ከሰሩት አንዳንድ ስህተት አንጻር እግዚአብሔር somehow ደስተኛ አይደለም በዚህ ሰዓት ብዬ አስባለሁ። ስለዚህ እኔ የራሴን አስተያየት እንደ ራሴ ነው። በሃይማኖት ደረጃ attack ያደረኩት የለም። እንደነገርኳችሁ በቤተሰቤ ሙስሊም አለ። እናቴ እኔና የተወሰነው ኦርቶዶክስ ነን። ትንሹ ወንድሜ እና አጎቶቼ ፕሮቴስታንት ናቸው። እና እኔ ቤት ውስጥ፣ የኔ ቤተሰቦች ውስጥ ሶስት ሃይማኖት አለ። እኔ ሃይማኖቱ ላይ ጥላቻ የለኝም። ሌላ ምንም እንግዲህ personally ግን ስናገር ፉገራው ስለደበረኝ፣ ቀልዱ ስለደበረኝ እና ደግሞ እስራኤል ዳንሳን ለመናገርም የደፈርኩት አባቶች፣ ፕሮቴስታንት አባቶች ገባችሁ፣ ራሳቸው ወጥተው ገስጸውታል። ይሄ እኛን አይወክለንም ብለው በስነ ስርዓት ባሉት ፓስተሮችም ብዙ ተናግረው፣ ስለዚህ እንድደፍር የሚያሰኘኝ ካየሁትም አንፃር እንጂ ዝም ብዬ ተነስቼ የሰው ሃይማኖት መናገር አልፈልግም እኔ፣ because በጣም critical ጥሩ አይደለም። ሃይማኖትን መናገር እኔ አልወድም። ስለዚህ መጀመሪያ አሁን ሰሞኑን በዚህ 2-3 ቀን ኮንፈረንሶች እየተካሄዱ ነው አዲስ አበባ ከተማ ውስጥ። አሁንም ስብሰባዎች አሉ፣ እንደዚህ ኮንፈረንሶች አሉ። ስለዚህ ህዝቡ የገባው አልመሰለኝም። ጥሩ አይደለም። አሁን ይሄ ነገር ለተወሰነ ጊዜ መቆም አለበት። በሽታው ማስታጠቢያ በየቦታው ውሃ መታጠቢያ ማስቀመጥ፣ በየቴሌቪዥኑ ማውራት ሳይሆን እንደዚህ እንደዚህ አይነት ነገሮችን I think ይመስለኛል ኦርቶዶክስ ቤተክርስቲያንም ፕሮቴስታንትም በዚህ ተናግረዋል። ጉባኤዎችን እንድትሰርዙ ብለዋል አይደለም? በቪዲዮ ግን ያንን ባለመስማት አንዳንድ ፓስተሮችም እንደዚህ በየቀበሌው በየሰፈሩ ብዙ ቤተክርስቲያኖች አሉ። አሁንም ኮንፈረንሶችን በማካሄድ ላይ ነው ያሉት። ይህንን ደግሞ መንግስት ማስቆም አለበት። በቃ አሁን ሁሉ ወደ ቤቱ ሆኖ ቤቱ የሚጸልይበት ሰዓት ነው። ይሄ critical የሆነ በሽታ ስለሆነ እነዚህን ሰዎች ማስቆም አለበት። ይሄ በጣም መቀለድ የለበትም። እናንተም የፕሮቴስታንትም የኦርቶዶክስም የምንም ተከታይ የሆናችሁ ቤታችሁ ነው መሆን ያለባችሁ እስከ ተወሰነ ጊዜ። በቃ አስቸጋሪ ጊዜ ላይ ነው ያለነው፣ አስቸጋሪ ሰዓት ላይ ነው ያለነው እና ኮንፈረንስ መሄድ አያስፈልግም። ለተወሰነ ጊዜ ቤታችሁ ሁኑ ነው። ስለዚህ በዚህ ዙሪያ ደግሞ ያላችሁ ፓስተሮችም ኃላፊነት ይኑራችሁ። አሁን እናንተ የማዳን ያለማዳን ብቃት ሌላ ጉዳይ ሆኖ ሳለ በዚህ ዙሪያ መንግስት ማስቆም አለበት። የትኛውንም ኮንፈረንስ በየትኛውም ከተማ በፕሮቴስታንቱም በኦርቶዶክስም በማንም ይሁን መቆም አለበት። ይሄ ነው በቃ። በልባችን እንጽና፣ በልባችን እንጸልይ፣ ራሳችንን እንጠብቅ። እግዚአብሔር ነው የሚያድነው፣ ሰው አይደለም። ጳጳስ አያድንም፣ ፓስተር አያድንም፣ ኡስታዝ አያድንም። Right now you pray, stay in your home፣ ከቤተሰቦቻችሁ ጋር ሁኑና ጸሎታችሁን አድርሱ። ባላችሁበት ቦታ ትሰማላችሁ። ደግሞ ከኛም የሚሆነው ደግሞ መጠንቀቅም ያስፈልጋል። እንደዚህ እናድርግ ነው። መንግስት እነዚህን ሰዎች ማስቆም አለበት። በቃ በሽታው እንዲቆም ከፈለገ እነዚህ ሰዎች መቆጠም አለባቸው። ከዚህ ውጪ ስለ እስራኤል ዳንሳ ይቅርታ እየሰማሁኝ በጣም የገረመኝን ነገሮች ነው የምነግራችሁ። ያ ምንድን ነው? ይሄ ግለሰብ እንግዲህ አላውቅም፣ የሆነ ጊዜ እግዚአብሔር ተሰጥኦ ኖሮት ከዛ ተሰጥኦ ተነፍጎ ሊሆን ይችላል። ነገር ግን በቃ ያረገው ይቅርታውን ሲጠይቅ እግዚአብሔር የማይወደው ከሆነ guest house ኡንም ዘጋዋለሁ፣ ለጌታ ካልተመቸ guest house ኡንም እዘጋዋለሁ፣ ለጌታ ካልተመቸ ማስከፈሉንም እተወዋለሁ ይለናል። እስከ 5000 6000 የኢትዮጵያ ብር አንድ ሰው ይከፍታል ለሱን ጸሎት ለማግኘት ይታያችሁ። ከዛ በላይ በላይም ክፍያ አለ። እና ታዲያ ጌታ አለመፍቀዱን የምታውቀው አንተ እኔ ፈለገ አባይ ወጥቼ ከሰደብኩህ በኋላ፣ ተዘረፍን ተደፈርን ካሉህ በኋላ ነው ያ ሁሉ ጸጋ ለምን ይህንን እንድታይ አላደረገህም? ይሄ ጥያቄ ለሱ የማቀርበው ጥያቄ ነው። እንዴት የምትሰራው ነገር ስህተት መሆኑን ጌታ ለአንተ እንዴት አልነገረህም? የፖሊስ መጥሪያ የፍርድ ቤት መጥሪያ ሲደርስህ ነው ጌታ እንዳልፈቀደ ያወቅከው? ስለዚህ ጌታ ያንተ ቅድስና እያለ በጀጅ በሌላ በጠበቃ በኩል ማነው በፖሊስ በኩል ደብዳቤ ላከልህ? እውነት እነዚህ ዳኛዎች እና ፖሊሶች ካንተ በላይ ቅዱስና ኖሯቸው ነው ላንተ መጥሪያ ይዘው ሊሄዱት? እንዴት አይነት ንግግር ነው የምትናገረው? ጌታ ካልፈቀደ guest house ኤን እዘጋዋለሁ፣ ጌታ ካልፈቀደ ማስከፈል እተዋለሁ። ለምንድን ነው የምታላግጡትን ህዝቡ ላይ እንደዚህ ነው? እኔ እኮ ለኔ ንቀት ነው ይሄ የንቀት መልስ ነው። ስለዚህ እውነት ትክክለኛ ይሄ ምንም neutral ሆኜ የምጠይቀው ጥያቄ ነው። እኔ ቀጥታ ለእስራኤል ዳንሳ የምጠይቀው ነው። ቅድስናህ የት ሄደ? እንዴት ጌታ አንተን አውርቶ ለራስህ የምታረገው ነገር እስራኤል ዳንሳ ስህተት ነው ለምን አላለህም? ጌታ ካልፈቀደ ዘጋዋለሁ፣ ጌታ ካልፈቀደ አላስከፍልም። እኛንን እኮ የተቆጣ ነው፣ እኛንን እምቢ ያልን፣ ጌታ አይደለም እንደዛ ያለው። የምታረገው ነገር ስህተት ነው። 5000፣ 6000፣ 7000 ዶላር ብር የኢትዮጵያ ብር እያስከፈልክ ታጸልያለህ። እሱን መንቀፊያ አይደለም። ግን ይሄ እዚህ ቦታ ላይ የሰጠኸው መልስ እኔ እንደው expect አላደረኩም። በዚህ እንደውም ይሄንን ሸፋፍነኸው በሌላ መልኩ ትመልሰዋለህ ብዬ እንጂ አንተ ጌታ አለመፍቀዱን ማወቅ የነበረብህ ከነ የኔታ ቲዩብ ከአገልጋዮች ከኛ ተበደልን ባዮች አልነበረም ማወቅ የነበረብህ። ከኛ ይልቅ ለጌታ እንግዲህ ቅርብ ነኝ የምትለው አንተ ነህና ለኔ እንደውም የመለስከው መልስ የበለጠ ጥፋተኛ የሚያደርግህ የበለጠ። ከዚህ ውጪ እኔ እግዚአብሔር አይደለሁም፣ ፈራጅ አይደለሁም። አንተ የስራህን እግዚአብሔር ይስጥ። በህግ ደግሞ የምትጠየቅባቸው ብዙ ማስረጃዎች ስላሉ ከዚህ በኋላ ያለው እንግዲህ ለመንግስት መስጠት ነው። መጸለይ ያለብህ ግን ለራስህ ጸልይ፣ ለህይወትህ ጸልይ። ምድራዊውን እስር ቤት አሁንም ብር ከፍለህ ትፈታለህ፣ ችግር የለውም። ነገር ግን መጸለይ ያለብህ እንደዚህ አይነት ንጹህ ልብ ያላቸው ሰዎች አንተን አምነው አንተን ተከትለው ይህ ሁሉ ነገር ለደረሰባቸው የ85 ሚሊዮን ብሩን ቤት ታሪክ አሁን እኔ ከ6 ወር ከ7 ወር በፊት ነበር የሰማሁት። እሱ አሁን ብዙ ማስረጃ አለው። Conversation ኦችን recorded የሆኑ conversation ኦች ካንተ ጋር አለው። ለምንድን ነው እንደዚህ አይነት ክፋትን የምትሰሩት? ሃይማኖቱ እኮ ምንም መጥፎ ነገር የለበትም። ፕሮቴስታንት እኔ ምንም ነገር እኔ እኮ ድሮ በነ ተስፋዬ ጫላ በነ ደረጀ ምናምን ድሮ የነበረው ሃይማኖቱ ደስ ይል ነበረ። እናንተ አበለሻሻችሁ፣ አሁን ስሙን አጠፋችሁ። በኦርቶዶክሱም እንዲህ ተመሳሳይ ነገሮች እያየን ነው። እውነቴን ነው የምላችሁ፣ በሁሉም ዘንድ መቅሰፍትን እያየን ነው። በእኛም ጋር ስትመጡ እርስ በርሳቸው አይታችኋል። በብሔር በፖለቲካ ምናምን በብር ሲጣሉ ጳጳስ ቄስ ሲባላ ላያችሁ፣ ይሄ ቅስፈት ነው። በእውነት ሁላችንም ላይ እየተከሰተ ያለው ነገር አስፈሪ ነገር፣ ሁላችንንም የሚያስፈራ ቅስፈት በቤተ ክርስቲያኖቻችን መሪዎችና አባቶች እያየን ነው። በጣም ነው የሚያስፈራው። ለዚህ ነው ቤታችሁ ሁኑ ብዬ ደፍሬ እኔ አስተማሪ አዋቂ ከእናንተ በላይ አንባቢ ሆኜ አይደለም። ገባችሁ? ግን እኔ ለመድፈር ለመናገር ያስደፈረኝ ነገር ምንድነው መሰላችሁ? በግልጽ እንደሚታየው አባቶቻችንም ፓስተሮቹም ኡስታዙም ምኑም ፖለቲካ ላይ ተዘፍዝፎ ፖለቲካ ውስጥ ገብቶ እግዚአብሔር የማይወደውን ነገር ሲያደርጉ ሲጣሉ ታያላችሁ። ስለዚህ እስራኤል እውነት ለመናገር በዚህ ይቅርታ በጠየክበት ፊልምህ ላይ አንተ ራስህ ሐሰተኛ መሆንህን ራስህ ገልጸኸዋል። እንደው ደግማችሁ እዩት። ገባችሁ? ምን አይነት ንግግር ደጋግሜ ደጋግሜ የሰማሁት part እና የገረመኝ part ይሄ ነው። ይቅርታ ጠይቄያለሁ። ጌታ ካልፈቀደው guest house ኤንም ዘጋዋለሁ። እስከ 1 ሚሊዮን የኢትዮጵያ ብር ይሰራል በዛ guest house በ5 በ6 ወር ውስጥ ታውቃላችሁ። የጌታን ቃል አስተምረ ቤተክርስቲያን ምህላ ምንድን ነው የሚባለው? መባ ይሰበሰባል። ምክንያቱም ቤተክርስቲያኗ run እንድታረግ ይሰበሰባል። በየትኛውም እንትን ነው ገባ በየትኛውም እንትን ያለ ነው። ግን መባ ማለት አንድ ሰው ለማየት 5000 6 ምን ልታረገው ነው? አገር ልታስተዳድርበት ነው? እኛ እኮ የደበረን ያ ነው። እኛ እኮ የደበረን ምንድን ነው? የሃይማኖቱ ተከታይ ስላልሆንን ለመውቀስ ምናምን ሳይሆን እርግጥ ከኛም በላይ የፕሮቴስታንት ሃይማኖት ተከታዮች አገልጋዮች ነው attack እያደረጉ ያሉት፣ እየታገሉ ያሉት። ምንድን ነው የሚያደርግልህ ይሄ ሁሉ ብር? ይሄ ራሱ እዚህ ጋር የሚያሳየው ሌብነት ነው። 27 ሚሊዮን ብር የኢትዮጵያ ብር ቤት ገዝተህ ሌላ ለዚህ አበቃኝ ፓፓ እንትን ፓስተር ነው ብለህ ለኢዲዲያ ገዝተህ ሰጥተኸዋል። ከየት መጣ ያ ገንዘብ? ለምን አስፈለገ ያ ሁሉ ገንዘብ? ንግድ አይደለም ስራ፣ ሃይማኖት ማካሰብ። ለምንስ ድሃን አልረዳህም? ተመልከት እነ ዮናታንን የመሰሉ፣ ዮናታንን የመሰለ ክርስቲያን አሁን እዚህ ምድር ላይ ድጋሚ አይፈጠርም። እና ዮናታንን ባየንበት፣ እንደ ዮናታን አይነት አማኝ ባየንበት፣ እንደ ዮናታን አይነት ቅን ሰው፣ እንደ ዮናታን አይነት ፕሮቴስታንት ባየሁበት አይኔ ደግሞ እንዳንተ አይነት አይን ያወጣ ደረቅ አንተ ካልታሰርክ፣ አንተ እስር ቤት ካልገባ እንደው ዘንድሮ እንተያያታለን። ይኸው እዚህ ጋር በቃ ነው የምነግርህ ነገር። የምትታሰርበት ብዙ መንገድ አጭበርባሪ፣ የመጨረሻ አጭበርባሪዎች ናቸው። አንተም ይዲዲያ ተብዬውም የእናንተ ግሩፖች ማፊያዎች ማለት ነው። ስለዚህ እኛ ፕሮቴስታንት ሃይማኖትን እንድናከብር እግዚአብሔር ማንን አስቀምጦልናል? እነ ዮናታንን። አሁን እኔ ሲጀምር ሃይማኖት የምንቅ ሰው አይደለሁም። ሃይማኖት አልንቅም። ሃይማኖት judge አላረግም። Respect አለኝ። ታናሽ ወንድሜ፣ የምወደው ወንድሜ ፕሮቴስታንት ነው ከነ ቤተሰቡ። ግን እግዚአብሔር አይጣላም ይባላል። My brothers and sisters፣ እንደነ እስራኤል፣ እንደነ እዩ ጩፋ፣ እንደነ ይዲዲያ አይነት ሌባ ሞላጫ ያሳያችሁና ሃይማኖቱን እንዳትጠሉ ሲፈልግ እንደነ ዮኒ፣ እንደነ ዮናታን አይነት ደግሞ ክርስቲያን ያሳያችኋል። ስለዚህ በነ ዮናታን ምክንያት እኔ ለፕሮቴስታንት ያለኝ አክብሮት አይቀንስም። ሌባ በሁሉም አለ፣ በኦርቶዶክሱም አይተናል አይደል? እልም ያሉ ሌቦች በብር ሲጣሉ እያያችሁ ነው። ሃይማኖትን ሰበብ አድርገው በጥቅም ብር ለመከፋፈል፣ ለማጭበርበር፣ ገባች እንጂ ሁለቱም ኃይሎች በኦርቶዶክሱ ስትሄዱ የሁለቱም ግሩፖች እኮ አያጣላም፣ አያጣላም። መስማማት ይችሉ ነበር። በጥቅም ተጣሉ እንጂ በዛም በኩል ያሉት በቋንቋችን እናስተምርን አግባብ በሆነ መልኩ መጠየቅ ይችላሉ። መብታቸውም ነው። አለ፣ የኦሮምኛ ስብከት አለ፣ ይሰበካል በኦሮምኛ፣ የኦሮምኛ ቅዳሴ አለ እኮ። ግን እነዚህኞቹም ጥቅም ስለያዛቸው በሃይማኖት እነዛኞቹም ጥቅም ስለያዛቸው ሲኖዶስ ውስጥ ያ ግጭት የተነሳው ሁለቱም ወገን በጥቅም እና በስልጣን ስለተጣሉ ነው። ይሄ መቅሰፍት ነው ለኛ። ለዛ ነው የሃይማኖታችንን ድክመት በዚህ ዙሪያ በማየት ነው የደፈርኩት። ደፍሬ በሃይማኖት ልናገር የቻልኩት እናንተ የምታመጡብን መዘዝ ነው ይሄ። እናንተ የምታመጡብን በሽታ ነው ይሄ። ስለዚህ ይሄ ይቅርታ ብለህ የሰራኸው ቪዲዮ እንደገና revise አድርገው፣ እጅግ ትምክህት የተሞላበት፣ እጅግ በቃ retarded የሆነ ወንድሜ፣ እኔ መጽሐፍ ቅዱስን የማላቀው ካንተ በላይ ያንተ መልስ ለአንተ መቀስፈት እንደሆነ ልንገር። ጌታ ካልፈቀደ guest house ኤን እዘጋዋለሁ። Over 1 ሚሊዮን የኢትዮጵያ ብር በአንድ ዓመት የሚሰራ guest house ጌታ ካልፈቀደ ማስከፈሉን እተወዋለሁ። እኛ ነን ያልፈቀድነው የኔ ጌታ፣ ያንን ያልፈቀድነው እኛ ነን። እኛና ምእመናኑ አንተን ተከትሎ አንተን አምኖ የማይሆን ነገር ውስጥ የገቡት ሰዎች። እና ኢትዮጵያ ውስጥ ያለው ሕግ ከፍርድ ቤት የተላከልህ ደብዳቤ ነው እንድታቅ ያደረገ። ስለዚህ የኛ ቅድስና ካንተ በልጦ ቤት እንትን ዳኞቹ ካንተ በልጠው አይደለም። ይሄን አስተካክል። በጣም እኔ ይቅርታ ደብዳቤ ይቅርታ አልለውም። ያን ቪዲዮ humble ም አይደለም፣ ስህተት ሰርተሃል። በደፍሬ በቃ ልቤን ገልብጬ ነው የምነግርህ። ምክንያቱም እኔ እንዳንተ አይነት ራእይ ማይ ከባድ እንደዚህ አይነት ስጦታ ያለኝ ሰው ከሆንኩ ጌታ አለመፈለጉን ይሄን ነገር ይሄ ሁሉ እንደሚመጣብኝ ቀድም ይሄ ፈተና አይደለም። እና ደግሞ ሌላ የሚገርማችሁ እንደ ፈተና አይቶታል። ጠላቶቼ ምናምን እያለ ገልጸዋል። No፣ ያንተ የራስህ ጠላት አንተ ነህ። ይህንን ሁሉ ነገር ላንተ መገለጥ የነበረበት ጸጋ ነው። Guest house ከፍተህ አንድ ሰው ከ5,000 እስከ 10,000 ብር እያስከፈልክ የምትጸልይላቸው ከሆነ ግማሹ 3 ቀን 4 ቀን ተሰልፎ ቤት ውጪ የሚያድሩ ሁሉ አለ። ግንብ ስር የሚያድሩ አሉ። በማስረጃ ነው የምነግርህ። ይሄንን ስታረግ ጌታ እንደማይፈቅድ ላንተ ይነግርህ ነበር። ወገን ልጆቼን በጎቼን አታሰቃይብኝ፣ አትነግድ በስሜ ብሎ ይነግርህ ነበር። ቅጽፈት ስለሆነ ኃጢአት ስለሆነ ጌታ አልነገረህም። ላንተ የምትሰራው ማጭበርበር ቅጽፈት እንደሆነ ስላወቀ ጌታ ትቀጣበት ዘንድ ላንተ አልነገረህም። ስለዚህ የኔ ጌታ አንተ guest house ኡን ነገ ልትዘጋው ትችላለህ። አንተ ማስከፈሉን ትቼ በነፃ ላገልግል ልትል ትችላለህ። ከሰራኸው ስራ ግን አታመልጥም። ከሰራኸው ማጭበርበር አታመልጥም። ሁሉ በ document ሆኖ በህግ ከዋን አንድ ሁለት ከሶስት የፖሊስ ኢታማዦሮች ወይ ምናምን ልታመልጥ ትችላለህ። በገንዘብ ሙስና አለ ኢትዮጵያ ላይ። ግን በተለይ በዚህ ሰዓት የማታመልጥበት ነው የሚበልጠው ከምታመልጥበት። ስለዚህ መቼም አሁን ደግሞ እንደገና ኮንፈረንስ አድርጌ ኮሮናን ላድን ብለህ እንደዚህ አይነት የነፍስ ግድያ ውስጥ ትሳተፋለህ ብዬ አላስብም። የሚሰማህም የለም። እኔ በጣም ነው ያዘንኩት የይቅርታውን ቪዲዮ አይቼ። በጣም የሚያስቅ ፎጋሪ ፎጋሪ፣ እንደዚህ አይነት ፎጋሪ አይቼ አላውቅም። ደግሞ ከታች comment የሚሰጡት ይገርመኛል እንጂ ቅናት ነው፣ አንተ እንዲህ ነህ በርታ ምናምን ትሉታላችሁ። የሚታይ ነገር አይደለም እንዴ? እስቲ ንገሩኝ፣ እስቲ ንገሩኝ። ግልጽ የሆነ ነገር አይደለም እንዴ? ምንድነው ያፈዘዛችሁ? ምንድነው እየሸወዳችሁ ያለው ነገር? Like ምን ግራ እኮ ነው የገባኝ እኔ እንጃ። እኔ አሁን ደፍሬ ወደ ምዕመናኑም ገብቼ መናገር አልፈልግም። ሂዱ ግቡና ይቅርታ የሰጠበት እንደ ቪዲዮ እዩትና በጣም ተገረሙ፣ ተደመሙበት። ገና በዚህ 4-5 ወር ውስጥ እስር ቤት ትገባለህ፣ ትታሰራለህ። መታሰር ስላለብህ ትታሰራለህ ለሰራው። በዚሁ አይነት መልኩ ሌሎቹም ይቀጥላሉ ባይ ነኝ። ሌላው ደግሞ ጸሎት አድርጎ አትከፈበት በእስራኤል። አይ በረዛ እስራኤል ምን አላት በሉኝ። ተው እናንተ አትፎገሩ እንዴ! 2020 ላይ እንዴ ትፎገራላችሁ እንዴ? 2020 ትፎገራላችሁ እንዴ? ነይ አንቺ ስምሽ ማን ነው እያለ በቪዲዮ ቁጭ ብሎ ወፍራም ናት እናትሽ ቀይ ሲል አረ እናቴ ቀጭን ናት እያለችው ከአምስት ስድስት ጊዜ በላይ ሲፎገር የነበረ ሰው፣ የእግዚአብሔር እኮ ጸጋ ቋሚ ነው። የእግዚአብሔር ጸጋ የእግዚአብሔር ስጦታ አይሳሳትም። ያውቃል። እግዚአብሔር ሲነግርህ አትሸወድም። ሺህ ጊዜ በቪዲዮ እያየ ነው አይደል? በማስረጃ። እኔ ዋሸው? የጥላቻ ስሜት እኮ አይደለም፣ የንቀት ስሜት አይደለም። ከሺህ ጊዜ በላይ በማስረጃ አለ። የእግዚአብሔር ጸጋ ታላቅ ነው። የእግዚአብሔር ጸጋ ስህተት አይፈጥርም። ይሄ ልጅ እነዚህ ግሩፖች በተደጋጋሚ ሲፎገሩ አይታችኋል። የራሳቸው አገልጋዮች እየወጡ ጠይቁ እያሉን ስልክ ተቀብለው information interview ያደረጉና እኔ እንድናገር አታርጉኝ፣ ገፋፍታችሁ ክፉ ልታናግሩኝ ነው እንደ ልማዳችሁ። ስለዛች ሰው አውስትራሊያ ምንድነው የምትኖረው፣ ባሏ ምን አይነት ነው፣ ምንድነው ይሄን ሁሉ ጠይቁ ይሉንና ይሄንን information እንሰጣቸዋለን ብለው እየመሰከሩ ከመብዛቱ የተነሳ የዛችኛዋ ልጅ ታሪክ ከዚህኛዋ ልጅ ታሪክ ጋር ይምታታና ባልሽ በጣም ወፍራም ኮስታራ ነው ብሎ ይነግራታል። አረ ባሌ ኮሜዲያን ነው ትለዋለች። አረ የኔ ባል ኮሜዲያን ነው። ዋሸው እንዴ? ስለዚህ እውነት ለመናገር ሃይማኖቱን እንድናከብረው የሚያደርጉን ግለሰቦች እነ ዮናታንን ያሳየናል። ሃይማኖቱ ላይ ደግሞ እንዳንጠላው ግን ግለሰቦች ከሁሉም ቤተክርስቲያን ከሁሉም ሃይማኖት አጭበርባሪ እንደሆኑ የሚያሳዩን ደግሞ ምልክቶች በራሳችንም እያየነው ነው። ስለዚህ ይህ ቅስፈት ከሁላችንም ነው የመጣው። እነዚህ ሌቦች የምትደግፏቸው፣ የምታመልኳቸው፣ እኔ ሲጀመር የሰው ልጅ ሰውን እስራኤል ዳንሳ መጠየቅ ብቻ አይደለም፣ የሚታሰር ሰው ነው። በቅርቡ ታዩታላችሁ። 4-5 ወር እድሜውን ያራዘመው እስካሁን ገንዘብ ምናምን እየከፈለ እኔ ብዙ ተከታትየዋለሁ። ለረጅም ጊዜ በዛ 5-6 ወር የተከታተልኩት case ቢኖር እስራኤል ገባች። ቫይረሱን ዱቄት አድርጌ ውሃ አድርጌ ይላል። የህዝቡን ኪሱን ዱቄት አድርጎት ይሄንን ህዝብ እንደ ዳያስፖራ እንደ ሃይማኖቱን የቀየረ ሰው አውቃለሁ እኮ እኔ አውስትራሊያ የሚኖር በሱ ምክንያት እና ወደ ሌላ detail ውስጥ አትክተቱኝ፣ ጥያቄ የለውም። ስለዚህ ሌሎቻችሁ የምመክረው እንደዚህ አይነት ሲቹዌሽኖች እያየን አሁንም ጉባኤ ፍለጋ፣ ፓስተር ፍለጋ፣ ጳጳስ ፍለጋ፣ ኡስታዝ ፍለጋ የምንሄደውን ነገር እንተወው። በቃ በሽታው ይይዛል። ቁጣ ነው፣ እንድናስብ ነው፣ እንድንሰበሰብ ነው የተፈለገው። ገባችሁ? እንጂ የትኛውም ጸልዬ ቫይረስ ፓስተር ላድንልህ የሚባል ነገር የለም። የትኛውም ፓስተር በዚህ ሰዓት ጸልዮ የሚያድነው አይደለም። አንተ ጸልየህ ታሸንፋለህ። ከነሱ ይልቅ አንተ ቅዱስ ነህ። እውነቴን ነው የምለው። እግዚአብሔር የየዋሆችን ልብ ነው የሚሰማው፣ የእኛ ልብ ነው የሚሰማው። አጭበርባሪዎች አይደለንም። እኛ አልተገዛንም፣ ለሰይጣን አላጎበደድንም፣ በገንዘብ አልተቀየርንም፣ በስልጣን አልተግማማንም። ልባችን ንጽህናው እናንተ ጋር ነው ያለው። ቁልፉ በእጃችሁ ነው። Either ቤታችሁ ሁኑና ይሄ ካሚሎት መሸረፈት አያስወራኝም። እዚህ ጋር አለ። ከቁም ነገር አታውጣኝ። እና በየቤታችን ራሳችን እንጸልይ። ግድ የላችሁ ራሳችሁን ሰብስቡ። ኮንፈረንስ ሄጄ ወይ ቤተክርስቲያን ሄጄ ወይ መስጊድ ሄጄ እንደዚህ የምትሉት ነገር ያጠፋችኋል። ይሄ በሽታ ይዛችኋል። እንኳን እስራኤል ዳንሳ አይደለም በቴሌቪዥን ከአምስት ከስድስት ጊዜ በላይ የተፎገረ፣ ድምጽ በድምጽ ተቀድቶ ሰው ላይ mood ሲይዝ የተቀረጸ ውሸታም፣ ሌባ፣ አጭበርባሪ፣ እልም ያለ ምድር ምድር የተፋችው ሌባ ይቅርና ዛሬ ማንም የሚታመንበት ሰዓት አይደለም። ለመዳን እግዚአብሔር ቤተክርስቲያን ልባችሁ ቤተክርስቲያን የምትድነው በራስ ነው። ጉባኤው ይደርሳል። በአጭሩ ቤታችሁ ሁኑ። ቤታችሁ ሆናችሁ ጸልዩ። ልባችሁን አጽዱት። ካለ ሰራን ከምንለው እንውጣ። ገባች እንጂ ሌላ ይሄ ፉገራ ነፍሶች አይቻልም። አሁን እዚህ የተደረጉት ነገሮች የሆኑ ቤተክርስቲያኖች እዚህ አሜሪካ ፍሎሪዳ ይመስለኛል የሆነ ከተማ ፕሮቴስታንቶች ናቸው። በመኪና ፊት ለፊት ቆሞ መኪናቸው ውስጥ በአምፕሊፋየር በትልቅ speaker አድርጎ ያስተምር ነበር። ኃላፊነት የተሞላው ፓስተር ነው። እንዴት ደስ አለኝ መሰላችሁ? እና ሃሌሉያ ሲሉ በክላክስ ያደርጋሉ በመኪና። ቪዲዮ CNN ላይ ምናምን ነበር። አንዳንዶቹ ደግሞ live online ያስተምራሉ። ከባድ ጀለስ ግን ተሰብሰቡ ይልሃል። ምክንያቱም ያው ያጥቧ ኪስ ማጠብ ነው ልማዳቸው። ስለዚህ በዚህ ደግሞ ኃላፊነት ይሰማናል የምትሉ የኦርቶዶክስ አስተማሪዎች፣ ኡስታዞች፣ የፕሮቴስታንት ፓስተሮች እውነት ለህዝቡ የምታስቡ ከሆነ ኦንላይን በፌስቡክ አስተምሩ። እንደነ ዮሐንስ የሚባል አለ አሁን እዚህ የሚያስተምር፣ ኦንላይን አስተምሯቸው። ከዛ እነሱ ቤቱ ሆኖ ሁሉም ይማር። ጮህልሃለሁ፣ አፏጭቼ አድንሃለሁ የሚባል የለም። ኮሮና ሁሉንም ያሸነፈ በሽታ ነው። ገባችሁ? አዎ፣ ቶሎሳ አሁን አንድ ምሳሌ እሱ ነው። ስለዚህ ወንድም እህቶቼ እውነት እውነት እላችኋለሁ ዛሬ ከዚህ በሽታ ለመዳን ጸሎት ካስፈለገ እግዚአብሔር ከናንተ በላይ የሚሰማው የለም። ከናንተ በላይ የሚሰራ የለም። ከናንተ በላይ። እና እቺ ናት ሐሳቤ። ከዛ ውጪ ኮንፈረንስ ትላንትና ወዲያ ከትላንት ወዲያ ማታ ትልቅ ኮንፈረንስ ነበረ። ሌላ ደግሞ ኮሮናን የምታስፈራራ ሌላ አንድ ሴት ፓስተርም አይቻለሁ። በጣም ነው የገረመኝ። ላንቺም ተመሳሳይ መልእክት ነው እናትዬ። አረ ኮሮና አልሸባብ እኔ እኮ አይ ተው እባካችሁ ተው፣ ግድ የላችሁም። የዋህ ነው የኢትዮጵያ ሕዝብ የዋህ ነው። እግዚአብሔርን ነው የምላችሁ። የዋህነት ነው እያስበላን ያለው። እንደ በግ እያስነዳ እሳት ውስጥ እየከተተን ያለው የዋህነት ነው። ህዝቡ የዋህ ነው፣ ተንኮለኛ አይደለም። ገባችሁ? ስለዚህ አሁንም መንግስት በየሰፈሩ በየመንደሩ በየምኑ ይሄ የማይሆን አይነት ይሄን ያስቆመው። በቃ የመንግስት ህዝብ የመንግስት ነው። By the way ታውቃላችሁ አይደል? ህዝብ እኔ አሁን ራሴን እኮ አስገድደ ራሴን ሰቅዬ ልስቀል መግደል ሙከራ ካረክ እኮ ወንጀለኛ ነው። You belong to the government። እኔ ጌታ ነኝ ምናምን መብት ነው። የአላህ ነኝ ምናምን ልትል ይችላል። ግን according to the law የሰዎች የመንግስት ናቸው። በህግ ነው የምነግራችሁ። ስለዚህ የግድያ ራስን የማጥፋት ሙከራ ማድረግ ወንጀል ነው፣ ያስጠይቃል ሲጀመር። እና ይሄ ራስ የማጥፋት ሙከራ ነው። እስራኤል ዳንሳ ጋር ሄጄ ከኮሮና እፈወሳለሁ። ኮሮናን አታሸንፉትም። ኧረ ኮሮና እንዴ no, it doesn't work like that. Wake up, wake up። ከዘመኑ ጋር ራሳችንን upgrade ማድረግ አለብን። ብዙ ነገር እየተነገረን አልፈናል። ገባችሁ? ስለዚህ አሁንም ከትላንት ወዲያ ማታ የሆነ ኮንፈረንስ እያየው ነበር። ቪዲዮ ላኩልኝ በውስጥ መስመር። ያው እዛ ኮንፈረንስ ውስጥ ሆኖ አረ ጉዴ ምናምን ፈሌ ተመልከት። እቺኛዋ ደግሞ እንዴ ለምን እሱ ራሱ ለምን እንደሄደ አላውቅም። ህዝቡን ሰብስበውት አሁንም ሊበክሉት ነው። እና you can't do it, you can't do this። እና እባካችሁ ቤት ሁኑ፣ ግድ የላችሁ ቤታችሁ ቤተክርስቲያኑን ተጠንቀቁ። በሽታው ማሸነፍ ይቻላል። ቻይና የሚያደርጉት እንደዛ ነው። Isolate አድርገው ራሳቸውን ነው ያዳኑት። እና በሌላ ደግሞ እነዚህን ሐሰተኛ ነቢያት የምትደግፉ አሁንም እነሱን የምታመልኩ ሰዎች ሃይማኖቱን ብቻ ሳይሆን እያንቋሸሻችሁ ያላችሁት ሌላውንም ነው። እና እኛም ባትሰሙ አባቶች የሚናገሩትን ነገር ስሙ። እነዚህ ተራቸው ጊዜያቸውን ጠብቀው ይገባላቸዋል። እባካችሁ ራሳችሁን ጠብቁ። እወዳችኋለሁ፣ አስብላችኋለሁ። በተረፈ የዛሬው ሐሳቤ አጠር ያለው ሐሳቤ ይሄ ነው። እግዚአብሔር ይጠብቃችሁ። ኮንፈረንስ ምናምን ጂኒ ጃንካ የሚባል ፉገራ አትሂዱ፣ ትታመማላችሁ፣ ትታመማላችሁ ብሎ ነገር የለም። ቤተክርስቲያን ቤት ነው፣ ልብ ቤት ነው። ቤተሰብህን ልጅህን ይዘህ በውስጥ ጸልይ፣ ትሰማል፣ እግዚአብሔር ይሰማል። እኔ ትልቁ ቤተክርስቲያን እዚህ ምድር ላይ እግዚአብሔር ከፈጠራቸው ስፍራዎች ሁሉ ትልቁ ልብ ውስጥ ያለ ልባችሁ ውስጥ ያለው ቤተክርስቲያን ነው ትልቁ። ምክንያቱም ንጹህ ነው፣ distracted ያልሆነም እዛ ጋር በአንዱ አለባበስ ወይ እዚህ ጋር በአንዱ አካሄድ የማትሰናከሉበት ጥሩ ቤተክርስቲያን ለኔ ልብ ነውና በቤታችሁ ሁኑ እባካችሁ። ኮንፈረንስ አትሂዱ፣ ተጠንቀቁ። ለተወሰነ ጊዜ ራሳችሁን አረጋጉ ባይ ነኝ። ሌላው የእጁን ያገኛል፣ አጭበርባሪው ምኑ ምኑ። የመጨረሻ መልእክቴ ደግሞ በተለያየ አካባቢ ያላችሁ ኢትዮጵያውያን ወደ ሀገር ቤት አትሂዱ እባካችሁ። ያላችሁበት ቦታ ሁኑ። ያላችሁበት ቦታ የበለጠ መረዳት ትችላላችሁ። ወደ ኢትዮጵያ አትሂዱ። አረብ ሀገር፣ ኖርዌይ፣ የትም ሀገር የምትኖሩ Europe፣ እባካችሁ stay where you are። የተወሰነ ጊዜ ራሳችሁን ግቱ፣ ህዝባችሁን ጠብቁ። እባካችሁ ራሳችሁን ጠብቁ እላለሁ። የኢትዮጵያ መንግስት hopefully ወደ ደምቢዶሎ አካባቢ ያሉትን ስልክ ምናምን ይከፍታላቸውና awareness በደንብ ህዝቡን ማስተማር ይቀጥላሉ ብዬ አስባለሁ፣ እመኛለሁ።
መልካም ጊዜ ይሁንልን። ከኮሮናና ከሐሰተኛ